በዚህ ፕሮግራም የዚህን ዘመን ጣይቱ ለመፍጠር ያስችላሉ ያልናቸውንና ብዙ ስራ የሰሩ ሰዎችን እያቀረብን ከህይወት ተሞክሯቸው ሌሎች እንዲማሩባቸው እናደርጋለን። ከፕሮግራሙ ጋር እኔ መቅደላዊት ገሰነኝ፣ አብራችሁን ቆዩ። በዛሬው ፕሮግራማችን ከ2012 የዓመቱ በጎ ሰው ሽልማት አሸናፊ ከነበረችው ከህይወት ወልደ መስቀል ጋር ቆይታ አድርገናል። ህይወት በየካ ክፍለ ከተማ የሚገኘው የሚያዝያ 23 አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህርት ስትሆን ከርዕሰ መምህርነቷ በተጨማሪ በጣም ብዙ ስራዎችን ሰርታለች እና ለሌሎች አርአያ መሆን ትችላለች ብለን ስላሰብን ጋብዘናታል። ህይወት፣ በቅድሚያ ለቃለ መጠይቁ ፈቃደኛ ሆነሽ ስለመጣሽ በጣም አመሰግናለሁ። እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁኝ። እኔም እጅግ አድርጌ አመሰግናለሁ። ምኒልክ ቴሌቪዥንን ተሞክሮዬን እንዳካፍል ስለጋበዛችሁኝ ደስተኛ ነኝ።
እሺ ህይወት፣ እንግዲህ እንደሚታወቀው አንቺ በየካ ክፍለ ከተማ የሚገኘው የሚያዝያ 23 አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህርት ነሽ። ነገር ግን ከርዕሰ መምህርትነቱ በተጨማሪ በጣም ብዙ ለሌሎች አርአያ ሊሆኑ የሚችሉ ትልልቅ ስራዎችን ስለሰራሽ ነው እንግዳ አድርጌ ልጋብዝሽ የፈለግኩትኝ። እንግዲህ እንደሚታወቀው መምህርነት ትልቅ ሙያ ነው። ሁላችንም በደረስንበት ቦታ በደረስንበት ደረጃ ሁሉ የመምህራኖቻችን አሻራ አለ። ትልቅ ደረጃ ላይ ስንደርስ አይ በዚህ አስተማሪ እዚህ ቦታ ደረስኩኝ እንላለን። የማይሆን ቦታ ስንሆንም እንደዚህ አስተማሪ እኮ እንደዚህ ባይሆን እዚህ ቦታ አልገኝም ብለን የምንልባቸው አጋጣሚዎች አሉ። በእያንዳንዳችን ህይወት ውስጥ ተምረን ባለፍንበት ሂደት ውስጥ የአስተማሪዎቻችን ሚና እጅግ በጣም ከፍተኛ ነው። አንቺ ደግሞ ለተማሪዎችሽ ብቻ ሳይሆን ለተማሪዎችሽ ወላጆች፣ ለአካባቢው ማህበረሰብ ከመማር ማስተማር ስራ በላይ በጣም ብዙ ስራዎችን እንደሰራሽ አውቃለሁኝ። በዚህም የመማር ማስተማሩን ከማስተማርሽ በተጨማሪ የመማር ማስተማር ሂደቱን ለማሻሻል የሚያስችሉ፣ በመማር ማስተማሩ ሂደት ላይ የሚታዩ ችግሮችን ለመፍታት የሚያስችሉ የተለያዩ ስራዎችን በራስሽ ተነሳሽነት ሰርተሻል። እነዚህን ስራዎች ለመስራት የሚያስችሉ የተለያዩ ፕሮፖዛሎችሽን እንዳዘጋጀሽ አውቃለሁ። ፕሮፖዛሎቹን ካዘጋጀሽ በኋላም ከተለያዩ አካላት ድጋፍ ያፈላለግሽበት ሂደት እንደነበረም አውቃለሁ። እና በዝርዝር የሰራሻቸውን ስራዎች አንድ ባንድ እየዘረዘርን ከማውራታችን በፊት እስኪ እንዴት ነው መጀመሪያ ሀሳቡ የመጣልሽ? ፕሮፖዛሉን አዘጋጅቶ እነዚህን ችግሮች ለመቅረፍ የሚለውን ሀሳብ እንዴት አመጣሹ? ከሌሎች አካላትስ ድጋፍ ሰብስቤ ይሄን ችግር ብቀርፍ የሚለውን ሀሳብ ከየት እንዴት መጣልሽ? እስኪ ከሱን ጀምር።
እሺ፣ ያው መቅደላዊት አመሰግናለሁ። መጀመሪያ ሀሳቡ የመጣልኝ ከምንድን ነው? ከችግር ነው። ከችግር ያንን ችግር የተለያዩ ችግሮች አሉ። ያው አመራርነት ላይ ስትቀመጪ፣ በትምህርት አመራርነት ላይ ስትቀመጪ እጅግ በጣም የተለያዩ ውስብስብ ችግሮች ያጋጥሙሻል። መጀመሪያ ፕሮፖዛል የመጻፉ ሀሳብ የመጣልኝ፣ እንደገና ደግሞ እነዚህን ስራዎች ልሰራ የቻልኩበት ነገር የመጀመሪያው ችግር ነው። ችግር ስልሽ ምንድን ነው? ትምህርት ቤት ከህፃናቶች ጋር ትውያለሽ፣ ከብዙ ማህበረሰብ ጋር ነው የምትውዩ። ስትውይ የሚያጋጥሙሽ እለት እለት የሚያጋጥሙሽ ችግሮች አሉ። ያንን ችግር እንዴት ልፍታ፣ ችግሩ ምንድን ነው ስትይ ፕሮፖዛሎችን፣ ፕሮጀክቶችን ለመጻፍ፣ ሌላን አካል ለመጠየቅ፣ የሰውን ችግር ለመፍታት ትነሳሻለሽ። ስለዚህ ያን ያነሳሳኝ ነገር እውነት ለመናገር የመጀመሪያው ችግር ነው። በጣም ብዙ ችግሮች አሉ። ስለዚህ ለምሳሌ ከችግር ውስጥ አንድ ሁለቱን ብዘረዝርልሽ፣ የመጀመሪያው ነገር ችግርን ለመፍታት ተነሳሽነት ነው። ሁለተኛ ቅንነት ያስፈልጋል። ሶስተኛ ነገር ደግሞ ምንድን ነው የሚያስፈልገው? ህብረተሰቡ አንቺ ጋር የሚመጣው ህብረተሰብ፣ የሚመጡት ህብረተሰቦች ችግራቸው ተፈቶ ሊሄድ ይገባል። እኔ የህዝብ አገልጋይ ነኝ ብዬ ስለማስብ ነው ዋናው ነገር ማለት ነው። አገልጋይ ከሆንኩኝ ደግሞ ምንድን ነው የማደርገው? ችግራቸው ምንድን ነው? አሁን እኮ ትምህርት ቤት እውነት ለመናገር መማር ማስተማሩ ሂደት ብቻ አይደለም ያለው ማለት ነው። ለምሳሌ አዲስ አበባ ከተማ አስተዳደር ምገባ ከመጀመሩ በፊት ለመጀመሪያ ጊዜ ምገባ የተጀመረበት ትምህርት ቤት የኛ ትምህርት ቤት ነው።
በ2011 ዓመተ ምህረት።
በ2007 ነው የጀመርነው። አዎ።
2007 ጀምራችሁ እስከ 2011 ለተማሪዎች ዩኒፎርም ታቀርቡ ነበረ፣ ምግብ፣ አልባሳት። እሱን እየጀመራችሁት እናንተ ናችሁ።
አዎ፣ ለመጀመሪያ ጊዜ አዲስ አበባ ውስጥ የተጀመረው የኛ ነው። አዎ፣ እንዴት ተጀመረ? ችግር ነው ያስጀመረን። አንድ ተማሪ ይወድቅብናል መጀመሪያ ትምህርት ቤት ውስጥ ማለት ነው። Yes፣ ከዛ ከወደቀ በኋላ በቃ ምን ሆነ ብለን ተደናግጠን ጤና ጣቢያ ነው ይዘን የሄድነው። ጤና ጣቢያ ከወሰድን በኋላ ልቡን ለካው፣ ምርመራዎችን ካደረገ በኋላ ምንድን ነው ያደረገው ነገር? ጤና ጣቢያ ውስጥ ካፌ አለ። ካፌ ውስጥ ምግብ እንዲያመጡለት ደውሎ ነው የተናገረው። እስቲል የካፌውን ባለቤት አለች፣ ያው ምስክርነቷን። ከዛም በኋላ እኔ የመድኃኒት prescription ወይም ደግሞ የዶክተር ትዕዛዝ ይጻፋል ብዬ ስጠብቅ ምንድን ነው ያደረገው? ምግብ እንዲመጣለት አደረገ። ከበላ በኋላ ችግሩ ይሄ ነው ነው ያለኝ። ምንም የሰጠው yes። ከዛም በኋላ ከዛ ወዲህ እውነት ለመናገር እረፍት አጣው፣ እረፍት አጣው። በኢትዮጵያ ውስጥ ብዙ በጎ ፈቃደኞች አሉ፣ ግን ችግሩን ማሳየት ነው የሚገባው፣ እንዴት እንስራ ተብሎ። እና ነብዩ ባዘዘው የሚባል አለ። በዛ ጊዜ አዋሽ ባንክ ነው የሚሰራው። ሲመጣ፣ በማግስቱ ሲመጣ ይኸውልህ ተማሪዎች እኮ እንደዚህ ከምግብ እጥረት የተነሳ እየወደቁብን ነው። ስለዚህ እንዲህ ባለው ሁኔታ እኔ አእምሮዬም ተረጋግቶ መስራት አልቻልኩም። ስፖንሰር ፈልግለት ስል አሁን የአቶ ያዕቆብ ውበት የሚባል አለ አሜሪካ ሀገር የሚኖር፣ ወዲያውኑ እንዲህ አይነት ልጆችን በ list ከነችግራቸው ዝርዝራቸውን ጻፊልኝ አለ። ከዛ የመጀመሪያው ምገባ ተጀመረ ማለት ነው።
ለስንት ልጆች ማለት ነው?
የመጀመሪያው ምገባ ለ30 ልጆች ነው የተጀመረው። አዎ።
ግለሰብ፣ በአንድ በጎ ፈቃደኛ ግለሰብ ማለት ነው።
አዎ፣ ልክ ከዛ ወዲህ ማጥናት ጀመርኩኝ። ማን ነው ምግብ የማይበላው እያልኩኝ ምግብ ሰዓት ላይ ያው ከቤታቸው ቋጥረው ይመጣሉ ልጆቹ። የማይቋጥረውን ሳይ አጸደ ሕጻናት ውስጥ የተወሰኑ ተማሪዎች ክፍል ውስጥ ገብተው ሲበሉ፣ የተወሰኑ ህጻናቶች ደግሞ ሌላ የሚበሉትን አይተው እንዳይጓጉ ሞግዚቶቹ ዥዋዥዌ የተለያየ ነገር ያጫውቷቸዋል። አጸደ ህጻናት ያው ቁርስ ሰዓትም አለ 4 ሰዓት ላይ። ልክ ያንን ካየሁ ወዲህ በጣም ህሊናዬ እረፍት አጣ። ሳይበሉ የሚመጡ እንትኖች አሉ። በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናቶች አሉ፣ እናቶች አሉ። ስለዚህ ያው ያ ነው እንትን ያደረገኝ፣ ያነሳሳኝ። ልክ ምግቡ ሲመጣ ደግሞ የተለያዩ ነገሮች የሚበሉበት ቦታ ምቹ አልነበረም። ሚያዝያ 23።
እዛው ምግቡ ጋር ማለት ነው። የምግብ ችግሩን ይዛችሁ ወደሚመለከተው የመንግስት አካል ድጋፍ ምናምን አልጠየቃችሁም ነበር መጀመሪያ በግለሰብ ደረጃ ከማናገርሽ በፊት?
አዎ፣ ያው የፋይናንስ በጀት አለው።
ትልቅ ተቋማትን
እያንዳንዱ በጀት በኮድ ነው የሚመጣልን። ከኮድ ውጭ መንቀሳቀስ አንችልም። በዛ ሰዓት ደግሞ ለምገባ ተብሎ እንትን የሚል ባጀት የለም፣ መጠየቅም አንችልም። ስለዚህ ምንድን ነው ችግሩን ታሳያለሽ። ለመንግስት እኮ እያሳየን ነበር። ከዛ ወዲህ ነው ከ2007 ወዲህ አሀ ለካ የሚርበው ተማሪ አለ፣ የትምህርት ጥራት ጥራት የሚባለው እዚህ ጋር የሚርበው አሁን ጠዋት ሊማሩልሽ ይችላሉ እስከ 4 ሰዓት እስከ 5 ሰዓት። ከሰዓት በኋላ ግን ድካሙ አያስተምራቸውም። ለምን? የሰው ልጅ ግዴታ ምግብ ያስፈልገዋል። ስለዚህ ስለሚያስፈልገው ምንድን ነው ያደረግነው? በጎ ፈቃደኞችን ነው መጠየቅ የጀመርነው። መጡ ሰዎችን፣ ባለሀብቶችን የተለያየ ነገር እየጠየቅን ክረምት ሳይቀር ምገባ እንዲኖር ያደረግንበት ሂደት አለ። ስለዚህ ማሳያም ይሆናል ማለት ነው። አንዳንድ ጊዜ እኮ ችግሩ ኖሮ ላይታወቅ ይችላል። እኔ እኮ ግቢ ችግሩ ኖሮ ምን ያህል ተማሪ በአስቸጋሪ ሁኔታ ውስጥ እንደሚገኝ ልጁ ከወደቀ በኋላ ነው። አዎ፣ yes፣ አዎ፣ ማጥናት የጀመርኩት ከዛ በኋላ ነው።
ነገሩ ሁላችንም ያወቅነው በሚዲያ ምገባ በመንግስት ደረጃ ምገባ ከተጀመረ በኋላ መሰለኝ ጆሮ ሰጠን ትኩረት ሰጠን ማሰብ የጀመርነው እንጂ እስከዛ ሰዓት ድረስ ይህ ሁሉ ተማሪ ምሳ ሳይዝ ቁርስ ሳይዝ ሂዶ እንደዚህ ርቦት ይወድቃል፣ ምግብ አልበላ እያሉ እንደዚህ ይታመማሉ ምናምን የሚለውን ነገር ብዙዎቻችን አናስበውም ነበር ይመስለኛል። ነገር ግን ምገባው የሚለው ነገር ከተጀመረ በኋላ እንዲህ እንደዚህ አይነት ችግር አለ እንዴ የሚለው ነገር ሁሉም ሰው እንዲያስበው አደረገው እና በእውነቱ ትልቅ ስራ ነው የተሰራው። ከዛ ከዚሁ ከምገባ ጋር በተያያዘ በ30 ተማሪዎች ነው መጀመሪያ ጀመረን ያልሽኝ። ከዛ በኋላ እያሳደጋችሁ ሂዳችሁ በበጋ ወቅት ማለት በትምህርት ሰዓት ብቻ ሳይሆን ክረምት ክረምት ተማሪዎች ትምህርት አይማሩም። ስለዚህ በማይማሩበት ሰዓት ሁሉ ከ140 በላይ ለሚሆኑ ህጻናት መሰለኝ ካልተሳሳትኩኝ የምግብ ድጋፍ ማድረጉ ቀጠለ። የተለያዩ የምግብ አይነቶች።
አዎ፣ የምግብ አይነቶች ቀጠለ። በተለይ ኤርሚያስ አድቨርታይዚንግም አለ ወደ ሳር ቤት፣ ለሱም ስንነግረው የተወሰኑ ተማሪዎች ያዘልን መኮንን የሚባል፣ እንደገና ደግሞ በቃ ብዙ የሚገርምሽ ነገር ፕሮጀክት ሰርተሽ ችግሩን ማቅረብ እንጂ የሚረዳ ሰው ሞልቷል። ገብቶሻል አይደል? ለምን አሳሳቢ ነው ችግሩ። ህፃናት ሲራቡ እጅግ በጣም በቃ አሳሳቢ ነው። እናቶች እኮ ስለተቸገሩ ነው ማለት ማንም እናት ምግብ ልጇ በልቶ ጠግቦ እንዲመጣ ነው የምትፈልገው። ስለተቸገረች ግን አይኗ እያየ ባዶዋን ትልክ ነበር። እኛ ከልጆቹ ጋር ስንውል ችግራቸውን እናውቃለን፣ መሬት ላይ ማለት ነው። ስለዚህ ስለሌላት እያዘነች ባዶዋን ትልካለች። እቺ እናትም መደገፍ አለባት። እቺ እናት እንድትደገፍ እኮ መጀመሪያ ለእናቶች ራሱ ፕሮጀክት እየነደፍኩኝ እንትን አድርጌላቸዋለሁ። አሁን የቺፕስ ማሽን እንዲገዛላቸው ያደረግኩበት ሂደት አለ። ለምበራቸው ላይ ንጽህናቸውን ጠብቀው ቺፕስ ቢሸጡ፣ የተለያየ ነገር ቢያደርጉ ምን ይሆናል? ነገ ትንሽ የሚቋጥሩት ነገር ይኖራቸዋል። እንደገና ደግሞ የጓሮ አትክልት ለምሳሌ ሰፋፊ ጓሮ ይዘው የተወሰነ የጓሮ አትክልት ግንዛቤውን እንሰጣቸዋለን። ችግኞች ይሰጣቸዋል። ዶማ ማምረቻዎች ከዛ የተለያየ ጎመኑ ምኑን ሸጣ እንትን እንድትል ይደረጋል።
Okay፣ ስለዚህ ችግሩን ከልጆቹ አያችሁ። ስለዚህ የልጆቹ ችግር የሚፈታው ቤተሰብን ብንደግፍ ነው፣ ወላጆችን ብንደግፍ ነው የሚለው ሀሳብ መጣ ማለት ነው።
እውነት ነው።
በዚህም ከተማሪዎቹ አልፋችሁ ወላጆችን ወደ መደገፍ ሄዳችሁ ከዛም ለወላጆች ድጋፍ አደረጋችሁ ማለት ነው። እስኪ ለምን ያህል ወላጆች ድጋፍ አደረጋችሁ በሰዓቱ?
በሰዓቱ ለምሳሌ ወደ 40 ለሚሆኑ ወላጆች የቺፕስ ማሽን አስገዝተንላቸዋል። እዛችሁ በራቸው ላይ እየጠበሱ እንዲሸጡ፣ የተለያየ ነገር እንዲያደርጉ፣ እንጀራ ራሱ ጋግረው እንዲሸጡ መነሻ ጤፍ፣ እንደገና ደግሞ እንጀራ የሚሰሩበት የተለያዩ ቁሳቁሶችን ሰጥተን በዛ እንትን የሆኑበት ሂደት አለ።
Okay። ቺፕስ፣ ሌላ በከተማ ግብርና?
በከተማ ግብርና የዶሮ እርባታ ራሱ ዶሮ ግቢ ያላቸው እናቶች ዶሮ ተሰጥቷቸው ዶሮ እንዲያረቡ የተደረገበት ሂደት አለ። ስለዚህ ይሄ ይህን ይመስላል ያለው ድጋፍ ማለት ነው።
ችግራቸው እንዲፈታ የተቻላችሁን ሁሉ አደረጋችሁ ማለት ነው። ሌላ እዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? እንግዲህ ልጆቹ እንደተባለው እንደተነጋገር ነው እንግዲህ አይደለም ህጻናት እኛ ምሳ በልተን እራት እስከምንበላ በጣም ነው የሚርበን አይደል? ሳይበላ ደግሞ የሰው ልጅ ሊማር አይችልም። ትምህርትም ሊገባቸው ሊረዱት አይችሉም። እንዴት አይደለም መሄዱም ትምህርት ቤት መሄዱም ትርጉም የለውም። ስለዚህ ከእናንተ ካመጣችሁት ሀሳብ ተነስቶ መንግስት ይህን ድጋፍ እያደረገ ነው። ይህ ትልቅ ነገር ነው። እኔ በጣም አገራችን ውስጥ ከሚሰሩ ስራዎች ሁሉ በግሌ በጣም የምወደው ስራ ይሄ ስራ ነው። ተማሪዎች እንዴት ነው ሳይበሉ መማር የሚችሉት የሚለውን ነገር መንግስት ተረድቶ፣ በጎ ፈቃደኞች ተረድተው፣ እርዳታ ሰጪ ድርጅቶች ተረድተው ህጻናቱ at least ምግብ በልተው እንዲማሩ መደረጉ በጣም ትልቁ ነገር ነው። በእናንተ በኩል የነበረው ነገር ምንድን ነው? እዚህ ጋር የማነሳው ነገር የምግብ ፕሮግራሙን እንዲጀመር አደረጋችሁ። ከዛ በኋላ የምግብ አቅርቦቱን ካገኛችሁ በኋላ ተማሪዎቹ ለመብላት ያን የተገኘውን ምግብ የሚበሉበት ምቹ የሆነ የመመገቢያ አካባቢ አልነበረም መሰለኝ። እዛ ጋም በተያያዘ የሰራችሁት ትልቅ ስራ አለ። እስኪ ስለሱ ብታወሪልኝ።
አዎ፣ መጀመሪያ ልክ ምግቡ ሲመጣ ለካ መመገቢያ ያስፈልግ ነበር። መመገቢያ አዳራሽ አዎ ያስፈልግ ነበር። ልክ ምግቡ እንትን ካለ በኋላ፣ ከመጣ በኋላ እውነት ለመናገር ጥጋ ጥጉ ላይ አቧራ ላይ ባልተመቸ ቦታ ነበር የሚበሉት። አንድን ችግር ስትፈቺ አንድ ችግር ይመጣል። አዎ፣ ከዛም በኋላ ምን አደረግኩኝ? ያው ያለው ነገር ምንድን ነው? ለምገባ አዳራሽ ተብሎ የተያዘልን ባጀት የለም። የግድ ፕሮጀክት ነድፎ የተለያየ ብዙ እኮ የሚጠየቁ አሉ፣ ኤምባሲዎች አሉ፣ international NGO ዎች አሉ። የተለያየ እስቲ መጀመሪያ ስንት ያስፈልጋል፣ ዲዛይን ላድርግ፣ ፕሮጀክት መስራት አለብኝ። የእቅድ ንድፈ ሀሳብ ማለት ነው። ፕሮጀክት ሌላ ነገር አይደለም። ስለዚህ ምን ያስፈልጋል፣ ማን ይሰራዋል፣ መቼ ይሰራል፣ በምን ያህል ገንዘብ ይሰራል የሚለውን ነገር የምታስቀምጭበት ንድፈ ሀሳብ ያው ፕሮጀክት እንለዋለን። ስለዚህ ያቺን ነገር ሰራዋት። የመመገቢያ አዳራሽ ያስፈልጋል። ግቢ ውስጥ ከ1500 በላይ ተማሪዎች አሉ። ስለዚህ ስላሉ አንደኛ ምግብ ይዘው ሲመጡ ምቹ ቦታ ባለመብላት ከንጽህና ጉድለት ብዙ የሚመጡ በሽታዎች አሉ። ስለዚህ ያንን ለመቅረፍ እስቲ ልጻፍ አልኩኝና ፕሮጀክት ጻፍኩኝ። ፕሮጀክት ከጻፍኩ በኋላ ያው ጃፓን ኤምባሲ እንዲገባ ተደረገ በፕላን ኢንተርናሽናሎች አማካኝነት። ከዛ ጃፓን ኤምባሲ ገባ። ያው ብዙ አመላልሰውናል። የሚፈልጉት ነገር ስላለ ዝም ብለው ገንዘባቸውም እንትን ማለት አይፈልጉም። አንደኛ ዲዛይን መሰራት አለበት። አዎ፣ ዲዛይን ሲሰራ ደግሞ technical የሆነ ነገር ስለሆነ የግድ ባለሙያ ኢንጂነር ያስፈልግ ነበር። ተሰራ። ከተሰራ በኋላ ካርታም እንደዛው ያስፈልግ ነበረ። ያው ካርታ በሌለበት ቦታ አይሰሩም። ያው እነሱም ለእንትን ለፋይናንስ ለተለያየ ነገር ሂደት document ስለሚፈልጉ፣ yes፣ አዎ፣ ካርታ እንዲወጣ ተደረገ። ከዛም በኋላ ያ ከተደረገ በኋላ ያው መመላለስ ይጠይቃል። ፕሮጀክት ብቻ አስገብተሽ ዝም አትይም። ምንድን ነው፣ ከምን ደረሰ፣ መቼ ነው የሚሰራው፣ ምን ያስፈልጋል ከኛ እና ረጅም ሂደት ከተሄደ በኋላ
ምን ያህል ጊዜ ፈጀባችሁ ሂደቱ? በአመታት ደረጃ ወይስ በወራት ደረጃ?
2 ወር ፈጅቶብኛል ስመላለስ። አዎ፣ 2 ወር ፈጅቷል። መጨረሻ ላይ ደስ አላቸው፣ ችግሩን አመኑበት። ከዛም በኋላ ሁሉ ነገር ካለቀ በኋላ የሚያምር የመመገቢያ አዳራሽ የተሰራበት ሂደት አለ ማለት ነው ከፕላን ኢንተርናሽናል እና ከጃፓን ኤምባሲ ጋር። ከዛም በኋላ አጠገባችንም ደግሞ በአንድ አዳራሽ ብቻ አልበቃንም። የሚገርምሽ ነገር ከዛ ለካ ይህን ማድረግ ከተቻለ ሌሎችንም ብንጠይቅ ይሰጡናል ማለት ነው አለን።
ጥሩ ተሞክሮ ሆናችሁ የመጀመሪያው ፕሮጀክት።
በጣም። ከዛም በኋላ ጎረቤታችንም ደግሞ ገነተ ኢየሱስ ሕጻናትና ቤተሰብ ልማት ማስተባበሪያ ጽሕፈት ቤት የሚባል አለ። እጅግ በጣም ጥሩ የሚሰሩልን፣ ለትምህርቱ ጥራት ጎናችን የቆሙ ናቸው። መመገቢያ አዳራሽ ያስፈልጋቸዋል። አንድ አዳራሽ በእርግጥ ተሰርቶልናል፣ አይበቃም ብዬ ነገርኳቸው። እነሱም ከ Child Fund ጋር በመሆን ሌላ አዳራሽ የሰሩልን ሁኔታ አለ። አሁን በግቢ ውስጥ ጠቅላላ አራት ትልልቅ አዳራሾች አሉ ማለት ነው።
በአንቺ ፕሮጀክት ተነሳሽነት።
አዎ፣ ያው ታሳያለች ችግሩን።
ችግሩን ማሳየትም እኮ ትልቁ ነገር ነው።
እውነት ነው።
ችግሩን ማወቅ የመፍትሄው ግማሽ አካል ነው አይደል የሚባለው። ስለዚህ ችግሩን አንቺ አውጥተሽ ባታሳያቸው ይህ ሁሉ መፍትሄ አይመጣም ነበር።
እውነት ነው።
ስለዚህ ችግሩን አሳይተሽ አጠቃላይ አሁን አራት አዳራሽ
አራት አዳራሽ አዲስ አበባ ውስጥ፣ አሁን አዲስ አበባ ያሉ ትምህርት ቤቶች አራት አዳራሽ ያለበት የመጀመሪያ ትምህርት ቤት የኛ የሚያዝያ 23 ትምህርት ቤት ነው።
በመንግስት ትምህርት ቤት ደረጃ ማለት ነው።
አዎ፣ ያው ትምህርት ቤቱም ደረጃ 3 ነው። ደረጃ 3 ማለት ትምህርት ቤቶች በስታንዳርድ ደረጃ አላቸው። ደረጃ 1 የሚባለው በጣም መዘጋት ያለበት ትምህርት ቤት ነው፣ መሰረተ ልማት ያልተሟላበት። ደረጃ 2 ደግሞ በመሻሻል ላይ ያለ፣ ትንሽ የሚቀረው፣ በመሻሻል ተስፋ ያለው ትምህርት ቤት ነው። ደረጃ 3 ማለት እጅግ በጣም ጥሩ ነው። ደረጃ 4 ማለት ደግሞ እጅግ በጣም ጥሩ፣ ከስታንዳርድ ያሟላ፣ ከስታንዳርድ በላይ። ለምሳሌ አዲስ አበባ ውስጥ ደረጃ 4 ያለ ትምህርት ቤት ዲያመንድ አካዳሚ ነው። ያው ወደ ብዙ ትምህርት ቤቶች አሉ በትምህርት ቢሮ እና ከዛ ውስጥ ደረጃ 4 አንድ ትምህርት ቤት ብቻ ነው ያለው። Yes፣ አዎ፣ ዲያመንድ አካዳሚ ነው። ወደፊት እኛ ደረጃ 4 እንገባለን ብለን እናስባለን። አሁን ደረጃ 3ም እጅግ በጣም ጥሩ ነው።
አይ፣ በዚህ ስራችሁ ከቀጠላችሁ ምንም ጥያቄ የለውም፣ ደረጃ 4 እንደምትገቡ ምንም አያጠራጥርም። ሌላው እዚህ ጋር የምናነሳው ነገር ምንድን ነው? እንግዲህ ተማሪዎቹ እንደተባለው የምግብ አቅርቦት አልነበረም። ምግብ ከተለያዩ ፈንዶች አፈላልገሽ በልተው እንዲማሩ ተደረገ። ከዛ እንደተባለው ምግቡ ከተገኘ በኋላ መመገቢያ አዳራሽ አልነበረም። የእሱ ችግርም ተፈታ። ከዛ ሶስተኛ የመጣው ችግር ምን ነበረ? ንጹህ የመጠጥ ውሃ አልነበረም። እንግዲህ ምግቡ የምግብ የመመገቢያዎች ምግብ ተፈታ። ከዛ የመመገቢያ ችግር ተፈታ።
ምግቧ ላይ ትንሽ የምትቀረኝ The Wide for Horizon Children የሚባል ድርጅት አለ። የሚገርምሽ ነገር 139 ልጆች ነው የያዘልን። በዛ ላይ ደግሞ የተመጣጠነ ምግብ ነው የሚመገቡት። ስለዚህ እጅግ በጣም ጥሩ ነው። እነሱንም ላመሰግን እፈልጋለሁ። ያው ችግሩን ካሳየሻቸው እንትን ካልሽ ብዙዎች ለመርዳት ፈቃደኛ ናቸው የሚል ነው ያለው።
እሺ፣ ምግቡ ላይ ወደኋላ ተመልሰሽ ሄድሽ፣ እነሱ ናቸው የሚያግዙት። እንደዛ ከሆነ አሁን ላይ በመንግስት ደረጃ ነው አይደለም ምግብ እየቀረበ ያለው?
አዎ፣ በመንግስት ደረጃ ነው።
የእናንተም አሁን ወደ መንግስት ገብቷል ማለት ነው።
የከተማው አስተዳደር እጅግ አድርገን እናመሰግናለን፣ አሳርፎናል። አሁን መመገብ አለባቸው ተብሎ የከተማው አስተዳደር ሙሉውን ወጪ እየሸፈነልን ነው። ነገር ግን ክረምት ምገባ የለም። እኛ ለምሳሌ አምና በ2013 የከተማው አስተዳደር ምገባ ልክ በ8 ሲያበቃ እኛ በ12 አርብ ሲያበቃ ሰኞ ዕለት ያስጀመርንበት ሂደት አለ። ለምን በፊት ችግራችንን ያውቁ የነበሩ አሁንም ችግሩን አሳይተናቸው እነዚህ ልጆች ክረምት ውስጥ የሚመገቡት የላቸውም፣ ቀጣይነት ቢኖረው ብለን መምህራኖችንም እናመሰግናለን። በጎ ፈቃደኛ መምህራኖች አሉ፣ እያስተማራቸው በአስቸጋሪ ሁኔታ ውስጥ ያሉ ተማሪዎች እንዲቀጥሉ ተደርጓል። እየተመገቡ ናቸው ያሉት።
ስለዚህ በመንግስት በኩል ያለው ምገባ በበጋ ወቅት ይካሄዳል። ከዛ በጋ ላይ በመንግስት በኩል ያለው ምገባ ሲያልቅ እናንተ ደግሞ ክረምት ላይ ትምህርት ቤቱ ይቀጥላል ማለት ነው።
አዎ፣ ደንበኞቻችን አሉ፣ አስቀጥለውልናል።
በበጎ አድራጊዎች አማካኝነት
አድርገናል። አምናም ቀጥሏል፣ ዘንድሮም እናስቀጥላለን።
በጣም ጥሩ።
እሺ፣ ከንጹህ መጠጥ ውሃ ጋር በተያያዘስ ያለው ነገር ምን ነበር?
አዎ፣ ንጹህ የመጠጥ ውሃ ላይ ያለው ችግር ምንድን ነው? ያው ተማሪዎች እንደ መብት ንጹህ የመጠጥ ውሃ ያስፈልጋቸዋል። በዚህም ደግሞ ንጹህ የመጠጥ ውሃ፣ የተጣራ ውሃ ነው የሚጠጡት። እናመሰግናለን ስፕላሽ ኢንተርናሽናል ኢትዮጵያን። መጀመሪያ ተሽቀዳድመን ንጹህ የመጠጥ ውሃ ያገኘነው እኛ ነን። ችግሩን አሳዩ ተባለ። ከአዲስ አበባ ትምህርት ቢሮ ጋር በመሆን ወዲያውኑ ያሉትን፣ የሚገርምሽ ነገር አንድም ነገር ሲመጣ ተሽቀዳድሞ ማግኘት ትልቅ ነገር ነው። ገብቶሻል? አቅርብ ያሉሽን መረጃ ወዲያውኑ ማቅረብ፣ ችግሩን ያለውን ነገር እንትን ታደርጊያለሽ። አዎ። ስለዚህ የተጣራ የመጠጥ ውሃ ሁለት ቦታ ላይ የማጣሪያ አለ። የተጣራ የመጠጥ ውሃ እየጠጡ ናቸው ያሉት still ማለት ነው።
ቤት ውስጥ የውሃ ችግር
የውሃ ችግር አለ። የውሃ ችግር አለ።
ማጠራቀሚያው?
አዎ፣ ማጠራቀሚያ በቂ አለን። ነገር ግን አሁን የከተማ አስተዳደሩን ማሳሰብ የምፈልገው ነገር ከ2014 እስካሁን ድረስ በሳምንት አንዴ ብቻ ነው፣ ሐሙስ ብቻ ነው ውሃ እየተለቀቀልን ያለው ማለት ነው። ስለዚህ ትምህርት ቤቶች ደግሞ እንዲህ ሊሆኑ አይገባም። ቢያንስ በሳምንት 3 4 ቀን ከተማው ላይ እጥረት ካለ ትምህርት ቤቶች በጣም አሳሳቢ ናቸው። ተላላፊ በሽታ የሆነ ነገር ቢመጣ ያው ብዙ ህብረተሰብ ክፍል ስላለ፣ አዎ። ስለዚህ እባካችሁ የአዲስ አበባ ከተማ አስተዳደር ውሃና ፍሳሽ ትምህርት ቤት ላይ በሳምንት አንዴ ብቻ ውሃ አትልቀቁልን፣ ልቀቁልን። እኛ በእርግጥ ግቢ ውስጥ ከ25 በላይ ሮቶዎች አሉን። በዛ ችግሩን ተቋቁመናል። ግን ሌሎች ትምህርት ቤት በሳምንት አንዴ ሲመጣ ያው ሁሉም አሳሳቢ ስለሆነ ሮቶዎች እያጠራቀሙ ናቸው ያሉት። ነገር ግን እኛ የውሃ ችግር የለብንም። ንጹህ የመጠጥ ውሃ ችግር የለብንም። የመጠጥ ውሃውም ሮቶ ውስጥ ገብቶ በ process አልፎ ነው እንትን የሚያደርጉት ማለት ነው የሚጠጡት። ስለዚህ የተጣራ የመጠጥ ውሃ ሁለት ማጣሪያ ያለን እየጠጡ ናቸው ያሉት።
እንግዲህ መልእክትሽን የአዲስ አበባ ከተማ አስተዳደር ሰምቶ ያስተካክላል ብለን ተስፋ እናደርጋለን። ምክንያቱም እንዳልሽው ተማሪዎች በተለይ ብዙ ውሃ ነው የሚያስፈልጋቸው። እንግዲህ አሁን እንደሚታወቀው ሌሎች ተላላፊ በሽታዎችም አሉ፣ የኮቪድ ሰዓት ነው። ስለዚህ በየሰዓቱ እጃቸውን መታጠብ መቻል አለባቸው። ስለዚህ ከዛ ጋር ተያይዞ እንዳልሽው የእናንተ ትምህርት ቤት በጣም ብዙ የውሃ ማጠራቀሚያ ታንከር አለው። የሌላቸው ደግሞ ብዙ የመንግስት ትምህርት ቤቶች ይኖራሉ። ስለዚህ ይህን ችግር ለመፍታት እንዳልሽው የሚመለከተው አካል ትምህርት ቤቶች ላይ የውሃ ችግሩን ቢፈታ ስንል የኛም በሚኒሊክ ቲቪ በኩል መልእክታችን እናስተላልፋለን። ሌላው እንግዲህ ይሄን ከሰራሽ በኋላ ሌላ ምን ነበረ የተሰራው ስራ? እንግዲህ ሴት ተማሪዎች በወር አንድ ጊዜ የተፈጥሮ ግዴታ አለባቸው። ከዛ ጋር በተያያዘ ወር በመጣ ቁጥር በጣም ብዙ የሚጨነቁ ልጆች ነበሩ። በጣም ብዙ የሚጨነቁ ሴት ተማሪዎች አሉ፣ በወር አንድ ጊዜ ለሚመጣባቸው ግዴታ ማለት ነው። ስለዚህ ከሴቶች ይሄ ወራዊ ግዴታ ወይም ከሴቶች ወር አበባ ጋር በተያያዘ የሰራሻችሁት ብዙ ስራ አለ በእናንተ ትምህርት ቤት በኩል ወይም በአንቺ በኩል የተካሄዱ ብዙ ትልልቅ ስራዎች ነበሩ። እስኪ ስለሱ አንስተን እናውራ።
አዎ፣ ያው ስለሱ ለማንሳት ምንድን ነው እሱ ያው ሴት ተማሪዎች በአስቸጋሪ ሁኔታ ውስጥ የሚገኙ ሴት ተማሪዎች አሉ፣ ሞዴስ መግዛት የማይችሉ ማለት ነው። በዛ ላይ ደግሞ ትምህርት ቤት እንደመሆኑ መጠን ለመጀመሪያ ጊዜ የወር አበባ የሚያዩ ተማሪዎች አሉ። ትምህርት ቤቶች ሞዴስ ሊያጡ አይገባም። እንደኔ እንደኛ
የመጀመሪያ ደረጃ ትምህርት ቤት አይደል የእናንተ? እዛ ላይ ስምንተኛ ሰባተኛ ክፍል ሆነው ለመጀመሪያ ጊዜ እንዳልሽው የወር አበባ የሚያዩ ሴቶች ይኖራሉ። ልክ ነው።
ሱቅ መሮጥ አይችሉም። ብር ይዘው ሊመጡ አይችሉም። ይርበተበታሉ።
የመጀመሪያ ስለሚሆን ፍርሃቱም አለ። አዲስ ነገር ነው። ጭንቀቱም ምኑም አለ። ሱቅ መሄድ ቀርቶ የወር አበባ የመጣ ብሎ ለማውራትም በጣም እንትን የሚሉበት ነገር ነው የሚኖረው።
ትክክል እውነት ነው። ስለዚህ እዛ ላይ ምንድን ነው የሚደረገው? ግንዛቤ ይሰጣል። ግንዛቤ ሴት ተማሪዎች እድሜያቸው 12 እና ከዛ በላይ የሆኑ ሴት ተማሪዎች GAC የሚባል ክበብ አለ። Girls Advising Committee ይባላል። የዛ ኮሚቴዎች አሉ። በየክፍሉ ደግሞ 32 መማሪያ ክፍል አለ። ከ32 መማሪያ ክፍል አንዳንድ የሴት ተማሪ ተወካዮች አሉ። ልክ ችግር ሲመጣባቸው፣ ችግር የምንለው ያው ችግር አይደለም፣ የወር አበባ የተፈጥሮ ጸጋ ነው።
የተፈጥሮ ነው። ማንኛውም ሴት በእድሜ ዘመኗ የምታየው ነገር ነው።
እውነት ነው።
ተፈጥሯዊ ነው።
አዎ፣ ልክ እንደዛ ሲሆን እንዳይደናገጡ የት ሄደው መውሰድ እንደሚገባቸው ያውቃሉ ማለት ነው። አሁን እኔ ጋ ቢሮ ብትመጪ ድንገት የወር አበባ ከመጣባቸው አይፈሩም። ቢሮ መጥተው ይወስዳሉ። ከአመት እስከ አመት ሞዴስ አይጠፋም ማለት ነው። ከ2007 ጀምሮ ከአመት እስከ አመት ሞዴስ አይጠፋም። ለምን? የተለያዩ ድርጅቶችን እንጠይቃለን፣ በጎ ፈቃደኞችም አሉ።
ድንገት ድርጅቶች እንኳን ቢያቋርጡብን ቤት ውስጥ የሚሰራ የሞዴስ አሰራር አለ። ያንን እኔ አውቀዋለሁ እንዴት እንደሚሰራ፣ ስልጠና ሰጣቸዋለሁ ለልጆቹ፣ ማምረት ይችላሉ፣ አምርተው መጠቀም ይችላሉ። ስለዚህ ምንድን ነው?
ከቤት ውስጥ የሚዘጋጅ ሞዴስ ስልጠና ትሰጫለሽ። ለእናንተ ትምህርት ቤት ለተማሪዎቹ፣ ለሴት ተማሪዎች ብቻ ሳይሆን እንዳገኘሁት መረጃ ሁሉ ከተለያየ ቦታ ለተውጣጡ፣ ከተለያየ ትምህርት ቤት፣ ከተለያየ የሀገራችን ክፍል ለተውጣጡ ሰዎች በዚህ ጉዳይ ላይ ስልጠና ሰጥተሽ ነበረ።
አዳማ ላይ ከሁሉም የኢትዮጵያ ክልሎች ለመጡ የሴት ሴቶች የሚመለከታቸው አመራሮች ስልጠና ሰጥቻለሁ። ሴቶች ላይ የሚሰሩ እንትኖች ማለት ነው። ከሴቶችና ሕጻናት ተወክለው ለመጡ አዳማ ላይ ስልጠና የሰጠውበት ሂደት አለ። ስለዚህ ለነዛም ክልል ያሉ
ስልጠናው ምን ላይ ነበረ?
ቤት ውስጥ የንጽህና መጠበቂያ ሞዴስ እንዴት እንደሚዘጋጅ ስልጠናውን ሰጥቻቸዋለሁ። በዛውም ደግሞ ማምረት ችለዋል። Still እንደዋወላለን፣ እንትን እያደረጉ እየሰጧቸው ነው ያሉት።
ስለዚህ ከስልጠናው ተነስተው ችግሩ እናንተ ትምህርት ቤት ላሉ ተማሪዎች ላይ ተፈታ። ከዛ ከእናንተ ትምህርት ቤትም አልፋችሁ ሀሳቡን ወስዳችሁ በመላ ኢትዮጵያ ለሚገኙ ይሄ ጉዳይ ለሚመለከታቸው አካላት በቤት ውስጥ እንዴት የሴቶች የንጽህና መጠበቂያ ሞዴስ ማዘጋጀት ይቻላል የሚለው ነገር ላይ ስልጠና ተሰጠ፣ ወደ ማምረትም ተገባ ማለት ነው። ይሄ በጣም ትልቅ ነገር ነው። ምክንያቱም በጣም የብዙ ኢትዮጵያውያን ሴቶች ችግር ይመስለኛል። እንግዲህ ስንቶቻቸው ናቸው ብር አውጥተው ሞዴስ ገዝተው መጠቀም የሚችሉት ብለን ብናስብ በጣም የተወሰነ ትንሽ ቁጥር ያለው ሰው ነው ሞዴስ ለመግዛት አቅም የሚኖረው። በተለይ የመንግስት ትምህርት ቤት የሚማሩ ተማሪዎች፣ በገጠሪቱ ኢትዮጵያ የሚኖሩ ሴቶች፣ እንደዚህ አይነት አካባቢ ያሉ ሴቶች እንደዚህ አይነት በወር አንድ ጊዜ ለሚመጣባቸው ነገር የሚሆን የንጽህና መጠበቂያ ለማግኘት በጣም ይቸገራሉ። ስለዚህ በቤት ውስጥ ማዘጋጀት መቻል በራሱ እጅግ በጣም የሚደነቅ ተግባር ነው ማለት ነው። ሌላ ያላነሳሁት ነገር አለ? በእናንተ ትምህርት ቤት በኩል ይሰጥ የነበረ ድጋፍ እኔ ከዘረዘርኳቸው ውጪ ምን ምን ድጋፎችን
አደረጋችሁ? በጣም ብዙ ድጋፍ ነው የሚሰጠው። ለምሳሌ እኮ የመንግስት ሰራተኛው፣ እኛ አሁን በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናት፣ እናቶችን ነው አይደል እንትን እያልን ያለው። የመንግስት ሰራተኛው ራሱ በአስቸጋሪ ሁኔታ ውስጥ የሚኖር አለ።
እውነት ነው። አሁን ኑሮው በጣም ስለከበደ።
እውነት ነው። ለምሳሌ ጥበቃ ላይ፣ ጽዳት ላይ የሚሰሩት እጅግ በጣም በአስቸጋሪ ሁኔታ ውስጥ ቤት ክራይ ተከፍሎ ምን ተብሎ ልጆች ይዘው እኮ፣ ገብቶሻል አይደል? እጅግ በጣም ወርወር ለመድረስ እና እነሱን ራሱ የተወሰኑትን ያው ስፖንሰር ሲመጣ የአመት ቤት ክራይ እንዲከፈልላቸው፣ ለሁሉም አይደለም፣ በጣም ለባሰበት የአመት ቤት ክራይ እንዲከፈልለት የማድረግ ሂደት እየሰራው ነው። ደግሞ ተሳክቶልኛል። ግን ወደፊት ድጋፉ ቢያቆምስ የሚለው ነገር ነው። ስለዚህ ያው እዚህ ላይ መታየት አለበት ወደፊት መንግስት
መንግስት ሰራተኛ ማለት ልጆቻቸው እናንተ ጋር እየተማሩ ያሉ መንግስት ሰራተኞች ናቸው።
ኧረ እዛው የሚሰሩ ሰራተኞች።
እዛው እናንተ ጋር ትምህርት ቤቱ ጋር የሚሰሩ ማለት ነው። በጽዳት በጥበቃ ተቀጥረው የሚሰሩ፣ እዛው ትምህርት ቤት ውስጥ ተቀጥረው የሚሰሩ ሰዎች።
ደሞዛቸው በጣም አነስተኛ ነው።
ከአስተማሪዎች እና ከሌሎች ሰራተኞች አንጻር ደሞዛቸው ዝቅተኛ ስለሆነ እዛው ትምህርት ቤት ውስጥ
እዛው ስፖንሰር ተፈላልጎላቸው የአመት ቤት ክራይ የተከፈለላቸው እንደዛ አይነት እንትን አለ።
በጣም ደስ ይላል። ከመቼ ጀምሮ ነው ይሄ ነገር የተደረገው?
ከ2012 ጀምሮ።
ከ2012 ጀምራችሁ በትምህርት ቤታችሁ ውስጥ ያሉ የገቢ አቅማቸው ዝቅተኛ ለሆኑ ሰራተኞች ማለት ነው።
ወደፊት ደግሞ አሁን ለመምህሩም እየሰራን ነው። የሚገርምሽ ነገር እጅግ በጣም ብዙ ፈቃደኛ የሆኑ እኮ እንትን አለ። በተለይ በጎ ፈቃደኛ ድንበር የለሽ አገልጋይ አቶ ታምሩ ደገፋን እጅግ አድርገን እናመሰግናለን። በትምህርት ቤት ውስጥ ትልቅ ድጋፍ እያደረጉልን ይገኛሉ። ገብቶሻል አይደል? አሁን የምግብ ዋስትናን በትምህርት ቤት ውስጥ ለማረጋገጥ እየሰራን ያለ ነው። የምግብ ዋስትና ማለት ተማሪዎች ስራን ራሱ ሊለምዱ እኮ ይገባል አይደል እንዴ? ለምን ስነ ምግባራቸው ተበላሸ ብንል እኮ ታሪክ እየተማሩ አይደለም። ታሪክን አያውቁትም። የንባብ ባህል አነስተኛ ነው። እኛ ትውልድ እንደ መቅረጻችን እንዲያነቡ ማድረግ አለብን። ስራ እንዲለምዱ ማድረግ አለብን። የከተማ ግብርና እንዴት ነው የሚሰራው? እንዴት ነው የሚተከለው? በትንሽ ቦታ ላይ ምን መስራት ይገባቸዋል አይደል? አገራችን እኮ ከሰራንባት በጣም እጅግ በጣም ብዙ የሚሰራበት ነገር አለ። ትምህርት ቤታችን አሁን እጅግ በጣም ብዙ ወደ 10,000 ካሬ ሜትር ነው።
አልተሰራበትም። አዎ፣ አልተሰራበትም። አሁን ምንድን ያደረግነው? በትምህርት ቤት ውስጥ የምግብ ዋስትናን ለማረጋገጥ ለተማሪዎች አከፋፍለን ሰጥተን፣ የሚገርምሽ ነገር አሁን እያመረቱ ነው። ቆስጣ፣ ሰላጣ፣ ድንች፣ የተለያየ ነገር እያመረቱ ነው። ደግሞ ደስ የሚለው ነገር በወር አንድ ጊዜ ባዛር እናዘጋጅላቸዋለን። አሁን ሚያዝያ፣ አዎ፣ የሰሩት ስራ ሚያዝያ 1 ባዛር ላይ ይወጣላቸዋል። አሁን የተለያዩ ስልጠናዎች በትምህርት ቤታችን ይሰጣል ማለት ነው። እንዳልኩሽ በጎ ፈቃደኛ ድንበር የለሽ አገልጋይ አቶ ታምሩ ደገፋ እጅግ አድርገን እናመሰግናለን። አብዛኛውን ወጪ እየሸፈኑልን ነው። አሁን ምንድን ነው፣ የተለያዩ ስልጠናዎች ለመምህራኑም እየሰጠን ነው። የቀርከሃ ስራ አለ። የቀርከሃ ስራ እኮ ቅድሚያ ኢትዮጵያ ነበር የተጀመረው፣ ግን ጃፓኖች ቴክኖሎጂውን ወሰዱብን። ቴክኖሎጂውን ወስዶ የስራ ባህል እኮ ኢትዮጵያ ውስጥ አይበረታታም። የሚገርምሽ ነገር ከበፊት ጀምሮ ስራን የሚሰሩ ሰዎች የተለያየ ስያሜ ተሰጥቷቸው የእውቀት ሽግግር አይደረግም። አሁን ያ የቀርከሃ ስራ ጃፓኖች ቴክኖሎጂውን ወስደው እጅግ በጣም ጥሩ ነገር እያመረቱ ነው ያሉት ማለት ነው። ለውጥም አምጥተውበታል። አሁን ያንን የቀድሞውን የጃፓን ቴክኖሎጂ አሁን ወስደን እንትን እያደረግን ነው ሻምበል በለጠን እጅግ አድርገን እናመሰግናለን። ፕሮጀክቱን አምጥተውልናል። የአዲስ አበባ ዩኒቨርሲቲ ፕሮፌሰሮችን እጅግ አድርገን እናመሰግናለን። አንደኛ የአየር ንብረትን ከማስተካከል አንጻር ይሄ ቀርከሃ ትልቅ እንትን ነው። በትምህርት ቤት ውስጥ የቀርከሃ ስራ ስልጠና ተጀምሯል። መምህራኖች ስልጠናውን እየወሰዱ ነው። ከወሰዱ በኋላ እንዲያመርቱ ይደረጋል። ካመረቱ በኋላ የገበያ ትስስር የት እንሽጥ ምን አይባልም። ከዛ ምን ይደረጋል? የገበያ ትስስር እነ ሻምበል በለጠ እንትን ያደርጋሉ። የሰሩትን ስራ ይወስዳሉ፣ ይሸጥላቸዋል። ለመምህራኑም ገቢ ይሆናል ማለት ነው።
ለመምህራኑ ከደመወዛቸው በተጨማሪ ተጨማሪ ገቢ እንዲያገኙ
የአስተዳደሩ ሰራተኛ እንደዛው ተጨማሪ። አዎ፣ ለምን መንግስት ጋር ሁሌ ጥያቄያችንን አንልክም? ለምን እዚህ ጋር መፍታት እንችላለን? አገሪቱ አሁን የተለያዩ ችግር ውስጥ ነች ያለችው። ገብቶሻል። በርካታ የፈረሱ ትምህርት ቤቶች አሉ። በርካታ በቃ ለመንግስት ራስ ምታት የሚሆኑ በርካታ ነገሮች አሉ። እኛ እዚህ ጋር ፕሮጀክት ቀርጸን የመምህራኑን ኑሮ ማሻሻል፣ የአስተዳደሩን ሰራተኛውን ማሻሻል እንችላለን ብለን ተነስተናል። አሁን ቅዳሜ ቅዳሜ ብትመጪ አራት አይነት ስልጠና ግቢ ውስጥ ይሰጣል። አንደኛ የኤሌክትሪክ installation ስልጠና ለወላጆችም ለመምህራኖችም ለግቢው ማህበረሰብ ይሰጣል። አንዲት እናት እኮ ስቶቭ ቢበላሽባት ያን ስቶቭ ማሰራት ራስ ምታት ነው የሚሆንባት። 100 ከ150 ብር ጀምሮ ነው ስቶቭ የሚሰራው። አዎ፣ ስለዚህ እዛው ስልጠናውን እንሰጣታለን። ያው ታድናለች ገንዘቧም ማለት ነው። ሁለተኛ ነገር ደግሞ ሸክላ ስራ፣ ከሸክላ የተለያዩ ስራዎች ይሰራሉ። የተገዛ ስራ ሸክላ በማስዋብ አበባ መትከያ ተክሎ ትልልቅ international ሆቴሎች ላይ በመሸጥ ገቢ ማግኘት ይቻላል። እየሰራን ያለ ነው። ሸክላ ስራ አሁን ያው እየተሰራ ነው ያለው ግቢ ውስጥ ማለት ነው። ለምን የተለያየ ስያሜ የተሰጣቸው ያጣናቸው ነገሮች፣ የስራ ባህል ብዙ ነገር ነው አይደል? ስራ ሲሰራ የሚባለው እነዛ ነገሮች ከትምህርት ቤት ጀምሮ ክብር ከተሰጣቸው ለውጥ ማምጣት ይቻላል ብለን እየሰራን ያለ ነው። ቅዳሜ ቅዳሜ አሁን ሚያዝያ 1 ቀን ባዛር አለን። እናንተ መታችሁ ብታዩልኝ ደስ ይለናል። በየወሩ ወላጆችም ስልጠና አላቸው። እደ ጥበብ ይሰራሉ። እደ ጥበብ ከዳንቴል ስራ ከክር የሚሰሩ የተለያዩ ስራዎች አሉ። ከማክስ ጀምሮ የቻይና ምርት ለማስቀረት ጥረት እየተደረገ ነው። ተማሪዎች የእደ ጥበብ ሱቅ አላቸው። እንደገና ደግሞ ያንን የሚሸጡትን የሚሰሩትን እደ ጥበብ ሱቃቸው ውስጥ የጽህፈት መሳሪያና እደ ጥበብን በመሸጥ ራሳቸው Ethiopian Aid የሚባል ፕሮግራም ትምህርት ቤት ውስጥ ጀምረናል። እርስ በርስ፣ yes፣ አዎ፣ እርስ በርስ ይረዳዳሉ። ያንን ነገር አእምሯቸው ስትፈጥሪ ወደፊት ብልጽግናን ታመጫለሽ። እኛው በእኛው እጅግ በጣም ብዙ ስራዎችን መስራት ይቻላል። ትምህርት ቤት ውስጥ በነገራችን ላይ እጅግ በጣም አሳዛኝ ነገሮች አሉ። ለምሳሌ አንድ ምሳሌ ብነግርሽ ጊዜያዊ ግጭት ይነሳና ባል ሚስቱን ይገላል። እኛ ጋር ማለት ነው። አዎ። ከዛ ሚስት ወደ መቃብር ቦታ፣ እሱ ወደ እስር ቤት። እነዚህ ልጆች ማን ያስተዳድራቸው? በጣም አዎ፣ አቅም የገጠመኝን ነው የምነግርሽ። በጣም አቅም የሌለ እንትን አቅመ ደካማ አያት ላይ ወደቁ እነዚህ ልጆች። አያት ህመምተኛ ነች፣ ምንም ነገር ማድረግ አይችሉም አያት። ከዛ መጥተው ምን ላድርጋቸው ውሰጂልኝ ነው ያሉት። ከዛም በኋላ ምን አደረግኩላቸው? በነገራችን ላይ ኢትዮጵያውያኖችን እጅግ አድርጌ አመሰግናለሁ። ብዙ ለበጎ ፈቃድ በራቸው ክፍት ነው እና አቶ ጌታውን የሚባሉ አሜሪካ ሀገር የሚኖሩ አሉ። እስከ ዛሬ ድረስ ከ2007 ጀምሮ እስከ ዛሬ ድረስ ሙሉ የቤት ወጪያቸውን ችለውላቸው ቤት ኪራይ እየከፈሉ ከወላጆቻቸው ጋር አብረው ከአያት ጋር አብረው እየኖሩ አስጠኝ ሁሉ ተቀጥሮላቸው እነዚህን ልጆች ህይወት አትርፈውልኛል። አንደኛ የባሰበትን ነው የምነግርሽ፣ በጣም ብዙ case አለ። ሁለተኛ ደግሞ አንዲት ወላጅ ከሆስፒታል አልጋ ጠፍታ የመጣች አለች። ያው ቀዶ እንትን አዎ ቀዶ ሕክምና ሊሰራላት በቃ ተርፊውን አልተርፊውን ለህይወት አደራ ልበል፣ ለምን ቅን ልቦና ስላለኝ አዎ። ከዛም በኋላ ለህይወት ልጆቼን አደራ ልበል። ያው ሆስፒታል ማለት ልክ እንደ እስር ቤት መውጣት አይቻልም አንዴ ከተገባ። አዎ፣ ቢጃማ ተለብሷቸው መኝታ ቤት ነው የሚገቡት። ያው ዶክተር treat የሚያደርጋቸው ክፍል ላይ ግን ሾልካን የመጣችው ከሆስፒታል አምጥታ አዎ እንደው ልጆቼን አደራ ትልቅ surgery ቀዶ ጥገና ነው የሚሰራልኝ፣ ልተርፍም ላልተርፍም ይችላለሁ። አሁን እኔ ሆስፒታል ስገባ የቀን ስራ ነው ተሯሩጬ የምሰራው፣ የሚያበላቸውም የለ አለችኝ። ከዛም በኋላ እጅግ በጣም በቃ እውነት መተኛት አቃተኝ፣ ስለ እነሱ ሳስብ ማለት ነው። ህሊና የረፍት አዎ እውነት ነው በጣም። ከዛ እነሱንም በጣም የሚያሳዝን ሁኔታ ላይ ናቸው ያሉት። ለእነሱም ስፖንሰር አገኘው ድጋፍ የሚያደርግላቸው። አሁን በጥሩ ሁኔታ ላይ ነው የሚገኙት። ተስፋ የሰው ልጅ ያለመልማል። ተስፋ ስላገኘች ከህመሙ ሁሉ ድና እንደውም ስምሽን ሁሉ ማውጣት ያለብኝ ህይወት ነው ስሜ፣ ስምሽን ሁሉ ማውጣት ያለብኝ እኔ ነኝ ህይወት ብዬ ህይወቴን አትርፈሽልኛል የሚል ነገር ነው ያለኝ። በጎ ስራ ካሰብን ከሰራን እጅግ በጣም ብዙ ለውጥ ማምጣት እንችላለን። ኢትዮጵያውያኖች ሁሉ ቅን ልቦና አላቸው። በውጭ የሚኖሩ እንደዛ ሊረዱ የሚችሉ ኤምባሲዎች አሉ። እኛ ማድረግ የሚገባን ነገር እስቲ ፕሮጀክት እንስራ፣ ችግሩን እናሳይ፣ ያኔ ድጋፍ ያገኛሉ። ስለዚህ ይህን ይመስላል።
ያሉትን ችግሮች በሙሉ ነቅሰን አውጥተን ወይም ፕሮጀክት አዘጋጅተን ለሚመለከታቸው ሰዎች ብናሳይ ብዙ ሰዎችን ለመርዳት የሚፈልጉ፣ የተቸገሩ ሰዎችን ማገዝ የሚፈልጉ በጣም በርካታ ኢትዮጵያውያን ኢትዮጵያ ውስጥም ውጭ ሀገርም አሉ። ስለዚህ እነሱ ማገዝ የሚችሉበት ሂደት አለ ነው። በቀጣይስ ምን ለመስራት አስባችኋል? በእናንተ ትምህርት ቤት ደረጃ ወይም ምን ሀሳብ አላችሁ በቀጣይ?
አዎ፣ በቀጣይ ምንድን ነው ያሰብነው ነገር የምግብ ዋስትናን በትምህርት ቤት ውስጥ ማረጋገጥ። ምገባ አሁን ትምህርት ቤት ውስጥ አለ አይደል? የምገባ እናቶች ይሄ አትክልቶችን፣ ቆስጣ፣ ሰላጣ፣ የተለያየ ነገር ከውጭ እንዳይገዛ እዛው ትምህርት ቤት ውስጥ የምግብ ዋስትናን ማረጋገጥ። ሁለተኛ ደግሞ የተጀመሩ ስልጠናዎች አሉ። እነዛን የተጀመሩ ስልጠናዎች በትምህርት ቤታችን ውጤታማ አድርገን ወደ ሌሎች ትምህርት ቤቶች፣ ወደ አዲስ አበባ ወዳሉ ትምህርት ቤቶች ማስቀጠል፣ አገራችን ውብና ማራኪ ማድረግ። ያው አረንጓዴ ልማት ስንል ከተማችን እንዳትቆሽሽ ከትምህርት ቤት ይጀምራል። ከትምህርት ቤት ደግሞ አዎ ብዙ ማህበረሰብ አለ። ያንን ባህል ይዘው ይወጣሉ፣ ያንን ባህል። ስለዚህ ይሄን አስበናል። ሁለተኛ ደግሞ በጥሩ ስነ ምግባር የታነጹ ተማሪዎችን ማፍራት ነው በቀጣይ። አዎ ይሄን ነው ያሰብነው።
እሺ ህይወት፣ በጣም እጅግ አድርጌ አመሰግናለሁ። በመጨረሻ ማለት የምትፈልጊው ነገር ካለሽ እድሉ ልስጥሽና ማለት የምትፈልጊው ማለት ትችያለሽ። ማመስገን የምትፈልጊያቸው አካላትም ካሉሽ እነሱ ማመስገን ትችያለሽ።
እሺ፣ ያው እስከ ዛሬ ከጎኔ የሆናችሁ ይሄ ራዕይ እንዲሳካ ያደረጋችሁ እጅግ አድርጌ አመሰግናለሁ። መጀመሪያ ውበት ኢትዮጵያ የልጆች የትምህርት ድጋፍ ድርጅትን፣ ገብርኤሏ የትምህርት የልጆችና የህፃናት መርጃ ድርጅትን፣ ፕላን ኢንተርናሽናልን፣ ገነተ ኢየሱስ ህጻናትና ቤተሰብ ልማት ማስተባበሪያ ጽሕፈት ቤትን፣ ቻይልድ ፈንድን፣ እንደገና ደግሞ The Wide for Horizon Children ን እጅግ አርጌ አመሰግናለሁ። ሜሪ ጆይን፣ እጅግ በጣም ብዙ ናቸው ከኔ ጋር የቆሙት ግለሰቦችም አሉ። መኮንን ኤርሚያስ አድቨርታይዚንግን እጅግ አርጌ አመሰግናለሁ። ጭንቅ በሆነ ሰዓት የከተማው አስተዳደር ከመጀመሩ በፊት ከጎናችን ለቆማችሁ ተማሪዎችና ወላጆችን ላሳረፋችሁ እጅግ አርጌ አመሰግናለሁ። ጃፓን ኤምባሲንም እንደዛው እጅግ አርጌ አመሰግናለሁ የሚል ነው ያለኝ። ያው ባለቤቴም ከጎኔ ሆኖ ድጋፍ ሲያደርግልኝ ነበር። አቶ ደበበ ተፈራን እጅግ አርጌ አመሰግናለሁ። እናቴ ለጥንካሬ መነሻ ነች። ወርቄንም እጅግ አርጌ አመሰግናለሁ የሚል ነው ያለኝ። እህቴ እስራኤልንም አመሰግናለሁ። ቤተሰቦቼንም እንደዚህ።
ተመልካቾቻችን፣ የዛሬው የጣይቱ ፕሮግራማችን ከ2011 ዓ.ም. የአመቱ በጎ ሰው ሽልማት አሸናፊ ከህይወት ወልደ መስቀል ጋር ነበረ ቆይታ ያደረግነው። ህይወት ወልደ መስቀል እንደሰማችሁት በህይወቷ በጣም ብዙ ስራዎችን የሰራች በጣም ጠንካራ ሴት ናት። ከሷ ብዙ ልምድና ተሞክሮ እውቀት አግኝታችኋል ብለን እናስባለን። በቀጣይ በዚህ ፕሮግራም ላይ ቢቀርቡና ሌሎች ከህይወታቸው ይማራሉ፣ ልምድ ያገኛሉ፣ እውቀትን ይቀስማሉ ብላችሁ የምታስቧቸውን ሰዎች ብትጠቁሙና እኛ መልሰን በዚሁ ፕሮግራም ለእናንተ ይዘንላችሁ የምንቀርብ ነው የሚሆነው። ቻናላችን like እና subscribe ማድረግ እንዳትረሱ። በያላችሁበት ሰላም ሁኑ።